ሀኒቾ እንኳን ደስ አለሽ። እንግዲህ የሀኒዬ አባት ሕክምናቸው የሰላምዬ አባት ባደረገላቸው እንግዲህ የሕክምና ክፍያ ተከናውኖ ወጥተዋል በሰላም በደስታ ማለት ነው። አሲርና ሀኒቾ እንግዲህ ደስ ብሏቸዋል። አባታቸው ተሽሏቸው ወጥተዋል ከሐኪም ቤት ማለት ነው። እንዲሁም እንግዲህ የነ ሰላምዬ አባት ከእናታቸው ከወይዘሮ ሜላት ጋር የመለያየት እንግዲህ ጥያቄ አውጥተዋል ማለት ነው። እንግዲህ ባዩሽ ደግሞ ወይዘሮ ሜላት እንደዚህ ፍች ጠየቀኝ ብላ መታ እንግዲህ እንድታሸማግል መታ፣ የሰላም አባት ደግሞ አይሆንም ብለዋል። ሰላምና እንግዲህ ምናሴ በጣም አዝነዋል። እናትና አባታቸው በመለያየት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም በያላችሁበት ሰላማችሁ ብዝት ይበል። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ኖላዊ ድራማ እንደቀጠለ ነው። እኛም በጉጉት እየተከታተልን ነው። እንግዲህ የሀኒ አባት በጣም ያሳዝን ነበር። ሀኒዬም እያለቀሰች እስተኛውም በጣም አዝነን ነበር። ነገር ግን አንዱ ቢከፋ አንዱ ክፋት የለውም። ሁሉ ሰው መልካም አይደለም፣ ክፉም አይደለም። ወይዘሮ ሜላት እንግዲህ በሀኒቾ ቢጨክኑም ሰላምና ምናሴ ግን ተጎኗ በመሆን በሚያቅሙት በሚችሉት አቅም ተጎኗ ሆነው አባቷን እንግዲህ እያስታመሙ ይገኙ ነበር። በዛ ላይ ደግሞ እንግዲህ የእነ ሰላምዬ አባት ሙሉ ክፍያውን ችለው እንግዲህ እንዳክመው እንዲወጡ አድርገዋቸዋል ማለት ነው። እንዲሁም ደግሞ ወይዘሮ ሜላት እንግዲህ ከነ ሰላም አባት ጋር መስማማት አልቻሉም ነበር። እንግዲህ በስተመጨረሻ እየተጨቃጨቁ ልጆቹንም በጣም እየረበሿቸው ነበር። ልጆቹ ደግሞ በአንድ ሆነው ሰላም አግኝተው እንዲኖሩ ይፈልጋሉ ማለት ነው። ግን እነሱ እየተጨቃጨቁ ምንም ነገር ሰላም ሊፈጥሩ አልቻሉም። በስተመጨረሻም እንግዲህ የሰላምዬ አባት አቶ መስፍን እንግዲህ ወይዘሮ ሜላትን ወደ ስራ ሲወጡ እስኪ ትንሽ አናግሪ ብሎ በልመና ቢጤ እንግዲህ ቁጭ ብላ እንድታናገር አድርጓት የሰላም እናት። እሱም እንግዲህ ሰላማችን ካልሰነፈ እኔም አንቺም ደግሞ አላማችንን ቀጥል፣ እሱም ደግሞ መለያየት ይሻላል ብሎ ፍች ጠይቀዋል ማለት ነው። በጣም ነበር ድንግጥ ያለችው የሰላም እናት እንደዛ ሲል እንግዲህ አባቷ 80 ላውረድ ሲል በጣም ነበር የከበዳት፣ ደንግጣለች። እንግዲህ ያው የሰላምን አባት በጣም እንደምትሰቃየው እያየ ነው ወይዘሮ ሜላት። ነገር ግን በተቃራኒው ደግሞ አንዳንድ ጊዜ ያው እንደዚህ ነው የሚያጋጥመው እና እንደምትወደው ነበር ለባዩሽ ስትናገር የሰማነው ሰላም እናት ማለት። ሰላም ጋም እንግዲህ ኮርፍ ናቸው። ምክንያቱም ለሀና ያደረሽው ነገር ጥሩ አይደለም፣ ለምን እንደዚህ ታደርጊያለሽ ብላ ባለች ሰዓት በጥፊ መታት ነበር። ኮርፍ ናቸው ማለት ነው። እንግዲህ በዛ የተነሳ ቤቱ ተበጣብጧል፣ ቤተሰብ ማለት ነው። እናም እንግዲህ ለባዩሽ ደውላ ወይዘሮ ሜላት መስፍን ፍች ጠየቀኝ እያለቻት ባለቻት ሰዓት በቃ ታልሆነላችሁ ታዲያ ታለያዩ እንዴት እንደዚህ ይሆናል? ያው ትዕግስቱ ታግሶ እንግዲህ ይሆናል እንጂ በፍጥነት እሱ እንደዚህ እንደማያቀርብ አውቃለሁ እያለች ነበር ባዩሽ ማለት ነው። በስተመጨረሻም እንዴት እንደዚህ ታያለሽ እንደምወደው እያወሽ እያለች ነበር። ያው እንግዲህ ያው አንዳንድ ጊዜ በውስጣችን ፍቅር ተይዞ ከላይ ግን ጭቅጭቅ ብዙ ጊዜ የፍቅር ነው ይባላል። ጭቅጭቅ የፍቅር ነው ይባላል። ነገር ግን ወይዘሮ ሜላት እንግዲህ እየወደደች ነገር ግን ፊት እየነሳችው ነበር የነሰላምን አባት ማለት ነው። እናም መታ እንዲሸመገል እየነገረች ነበር ለወይዘሮ እንትና ባዩሽ ማለት ነው። ባዩሽ ደግሞ መታ አቶ መስፍንን ለማስታረቅ እየሞከረች ነበር። ነገር ግን አይሆንም፣ የምታስታርቂ ነው የመጣሽው አይደል? አይሆንልሽም፣ እኔና እሷ አንታረቅም ብለው በጣም እልክ ውስጥ ገብተዋል ማለት ነው።
እንዲሁም ሰላምና ምናሴም እየተመካከሩ ነበር። ምን እናድርግ እንደዚህ እየተፈጠረ ነው፣ ፍች እያሉ ነው ብለው ሲመካከሩ እርግብ መጣችና ክፍት በሩን ስታረግ ምንድን ምስጢር ሆኖ ነው እንደዚህ የምደነግጡት? እኔ ስመጣ አለቻቸው። አይ አረ ምስጢር ሆኖ እንኳ አይደለም እያሉ ሲሏት ከዚያ በኋላ እንግዲህ ሰላምዬ እስኪ ንገረኝማ ስትል አባቴ እና እናቴ ፍች ጠየቀ አባቴ ሊፋቱ ነው ሲል እንግዲህ ያው እርግብ ደግሞ በፊት ባዩሽ ወይዘሮ ሚላት ከነገረቻት በኋላ ልጅቷ ቆይ ምን ሳትነግረኝ ብላ ደውላላት ነበርና ተመፋታታቸውና ንብረት ተመከፋፈል በፊት አንቺ የሆነ ነገር መውሰድ ያለብሽ ንብረት እና እመጣለሁ እናወራለን ብላ ነበር ለእርግብ የነገረቻት። ለእርግብ አዲሱ አይደለም ሰላምና ምናሴ ሲያወሩ ለምንድን ነው እንደዚህ ሞትየው ሲዋሩ አይ እኔም ሰምቻለሁ ከእናንተ በፊት ስትላቸው ማን ነገርሽ ማለት ከየት ሰማሽ ሲል ምናሴ በጣም ነበር የደነገጠችው። በጣም የምትለው ጠፋባት። ማን ነው ያው ዘላ ማክስት ያላለችም ደግነቱ ትታው እንግዲህ ወጡ ማለት ነው። ከዛ ያው እርግብ ተዋርጄ ነበር እኔ ወሬ አልችል አረፍ ያለቀመጥ እያለ የተጸጸተች ነበር ማለት ነው። ያው እንግዲህ ተሳስታ አክስቴ ብላ ብሆን ይይዟት ነበር ማናት አክስትሽ እያሉ ማለት ነው። ይዛው ትዋረድ ነበር ማለት ነው። እንደውም ደግሞ አንቾ እንግዲህ አባቷ ሰላም ልትጠይቅ ሄዳ እርግብ ለምንድን መጣሽ ብላ እሷን እያለቻት ነበር። የሀንቾ አባት ደግሞ ሰላምንና እርግብን አትመሳሰሉም በመልክ እያሉ ነበርና ደፋሪቱ ደግሞ እርግብ ተኔና ተሀዩ ተሀና ማን ያምራል እያለች ስትጠይቅ ሀናንማ በዓለም ላይ ራሱ ቢመጣ ማንም አያክላትም እንዴ ቆንጆ ልጅን እያሉ ሀቁን እየነገሯት ነበር። ከዚያም እንግዲህ በስተመጨረሻ ሀኒ ነይ ብላ ስልክ ስታወራ ወደ ጎን እንደሆነች አንገቷን አንቃ ሁሉን ነገር እያስፈራራች በአባቴ ሁለተኛ እንደዚህ እንዳታረጊ እዚህ እንዳትመጪ እየለቻት እኔ ወሎዬ ነኝ፣ ወሎዬ ደግሞ ትዕግስት እንዳለው በወደደው ሲመጡበት እንደዚህ ነው እያለ አንገቷን አንቃ ልክ ልኳን ነግራታለች ማለት ነው። ሀንዬ በጣም እንግዲህ ሰላምና እርግብ ከሐኪም ቤት ወደ ቤት ገብተው ማንም ሰው የለ፣ ሴትየዋ እንኳ ስራ ነው ስራ ሄዳ ነው ማን ሌሎቹ የተደው ነው እያለች ስትል ሴትዮ ያልሻት እናቴን ነው አለቻት። እና ለምንድነው ሴትዮ መታያት ናንቺ ብቻ ነው እንድናትየው አለቻት። ሰላም ደግሞ እና እንግዲህ ከኋላ መተሽ እያለች ቃል ቃል ሲተላለፉ በቃ ካሁን በኋላ አንቺ ምንድን ነበር እዚያ ያረግሽው? እንደዛ አባቷ ጋር ታጥበሽ እሷን ለማናደድ እኔ ልንገርሽ አንቺ ብዙ ነገር ብዙ ሀሳብ ያለባት ልጅ ናት፣ ምስኪን ልጅ ናት። ስለዚህ ከአሁን በኋላ ሀኒቾን ለማናደድ የምታደርጊውን ነገር አቁሚ። እኔ እስከዛሬ ትችሻለሁ እህቴን ብትሆኒ ከአሁን በኋላ ግን ሀኒቾን የሆነ ነገር አስባለሁ ብትይ አልለቅሽም ብላት ማስጠንቀቂያ ሰጣት ሄደች ማለት ነው። እርግብ ደግሞ ሀኒቾን ነቅሌ እንደወጣው አንቺም ነቅሌ ለማዋጣሽ ብላ እየፎከረች ነው። ተኋላ የመጣ ምንድን ነው ወይ ጉድ ጉድ እኮ ነው። ከዚያ እንግዲህ ባዩሽ መታ ወይዘሮ ሜላት ነበረች ብላ ነበር፣ የለችም። ከዚያ በኋላ መስፍን አቶ መስፍን እያናገረች እንዳለ ለምንድን ነው እንደዚህ ፍቅራችሁ አለቀ እንዴ? እንደዛ በፍቅራችሁ ሰው ሲቀናባችሁ ለምን እንደዚህ ትሆናላችሁ በስተመጨረሻ እያለች ስትለው እኔ አሁንም የልጆች እናት ናት፣ ልጆችን የመጀመሪያ እወዳታለሁ። ነገር ግን እሷ እንግዲህ እዚህ ውሳኔ አድርሳኛለች። ደግሞም ያው ልጆች ስለሰጠችኝ ያው ነው ፍቅራችን አያልቅም እያለ አቶ መስፍን ሲላት፣ ለማስታረቅ ከሆነ የመጣሽው ግን አይቻልም፣ አብቅቷል፣ እኔና እሷ ካሁን በኋላ ብሎ አታስታርቂ ባዩሽን እንግዲህ ትቷት ሄዶ አቶ መስፍን ማን ነው። አሲር ደግሞ ተምቹ መጥቶ ሐኪም ቤት ያው ሁለተኛ ድብድብ አስወጣው። በስተመጨረሻ ተምቹን አምጣ ወረቀትና ማነው መስቀሉና እንግዲህ ፎቶውን አምጣ ወይ ሰዎችን አሳይ ብሎ የግዴታ እየገተተው ነበር። ልጁ ጠፍቶኛ ስልኩን ማጥፋቱ አላቅም ሲለው ግዴታ ማግኘት አለብን ብሎ እንግዲህ ታምቹን ይዞታል አሲር ማለት ነው። እንግዲህ ይህ ሀኒ ሀቅ ይወጣል ብለን እንገምታለን። ሰዎቹን አገናኝቶት ታምቹ ከዚያ በኋላ እንግዲህ ሀቁ ይወጣ ብለን እንጠብቃለን ወደፊት።